ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በትግራይ ክልል ምርታማነቱ እየቀነሰ የመጣውን የማር ምርት በብዛትና በጥራት ለማምረት የሚያስችል ቅንጅታዊ እንቅስቃሴ መጀመሩን የክልሉ የእርሻና ተፈጥሮ ሀብት ቢሮ አስታወቀ። በቢሮው የንብ፣ የአህር ትልና የአሳ ልማት ቡድን መሪ አቶ ጎሹ ወላ አባዝጊ ለኢዜአ እንደገለጹት በክልሉ ከዚህ በፊት ከፍተኛ ገቢ ሲገኝበት የነበረውን የማር ምርት በጥራትና በብዛት በማምረት እንደገና ለምጣኔ ሀብቱ ድርሻ እንዲኖረው ለማድረግ ከ200 ሺህ የሚበልጡ የንብ መንጋዎችን የመንከባከብ ስራ እየተሰራ መሆኑን ተናግረዋል። በክልሉ እየተመናመነ የመጣውን የንብ መንጋና እየቀነሰ የመጣውን የማር ምርት በብዛትና በጥራት ለማምረትም ከ200 ሺህ የሚበልጡ የንብ መንጋዎችን በመጠቀም እንቅስቃሴ እየተደረገ መሆኑን ተናግረዋል። በዘርፉ ከ100 ሺህ በላይ አርሶ አደሮችና ባለሀብቶች እየተንቀሳቀሱ እንደሚገኙ በክልሉ በተካሄደው የመጀመሪያ ዙር የዳሰሳ ጥናት መረጋገጡን ኃላፊው ገልጸዋል። እንቅስቃሴው በንብ ልማት ላይ የተጀመረው መልሶ የማልማትና የመንከባከብ ስራን በማሳካትም ከዚህ ቀደም ከአንድ የንብ ቀፎ በአማካይ 28 ኪሎ ይገኝ የነበረውን የማር ምርት አሁን የማግኘት ጥረት አካል መሆኑንም አስታውቀዋል። ከጥቅምት እስከ ጥር አጋማሽ ባሉ ወራት 200 ሺህ ከሚሆኑ የንብ ቀፎዎች ወደ 16 ሺህ ኩንታል የሚገመት ማርም መመረቱን ተናግረዋል። በትግራይ ምስራቃዊ ዞን በክልተ አውላሎ ወረዳ አምስት ወጣቶች በማህበር ተደራጅተው 50 የንብ መንጋዎችን እየተንከባከቡ እንደሚገኙ የገለጸው ደግሞ የወጣቶቹ አስተባባሪ ወጣት አይን አለም አስግዶም ነው። የተፈጠረውን ሰላም ለስራና ልማት በመጠቀም ቀስ በቀስ ማርን በጥራትና በብዛት በማምረት ወደ ገበያ አቅርበው የራሳቸውና የቤተሰቦቻቸው ኑሮ ለመለወጥም በትጋት እየሰሩ እንደሚገኙም ተናግረዋል። ህብረት ስራ ማህበራት የዋጋ ንረትን የማረጋጋት ሚናቸውን በአግባቡ እንዲወጡ አስፈላጊውን ድጋፍ እያደረገ መሆኑን የኢትዮጵያ ህብረት ስራ ኮሚሽን ገለጸ። የአርሶ አደሮች ህብረት ስራ ማህበራትም የግብርና ምርቶችን በተለይም ለሸማች ማህበራት በማቅረብ የዋጋ ንረትን ለማረጋጋት እየሰሩ መሆኑን ገልጸዋል። ወይንሸት ደጀኔ።
በኢትዮጵያ በከተሞች አካባቢ በሰው ሰራሽ መንገድ በግብርና ምርቶችና ሸቀጦች ላይ የሚፈጠረውን የዋጋ ንረት የኑሮ ውድነቱ እንዲጨምር ምክንያት መሆኑ ይገለጻል። ይህንን የኑሮ ውድነት በማረጋጋት ረገድ ደግሞ የህብረት ስራ ማህበራት የማይተካ ሚና አላቸው።
አንደኛው የምግብ ዘይት ነው የምናመርተው። ሁለተኛው የእንስሳት መኖ ነው የምናመርተው። ዘይት በአሁኑ ጊዜ ባለ አምስት 750 ነው ፋብሪካ እያቀረበ ያለው። ባለ ሶስትን 460፣ ባለ ሁለትን 300፣ ባለ አንድ 150 ነው እያቀረበ ያለው። የምናቀርበውም ለተጠቃሚ ብቻ ነው፣ ለነጋዴ አናቀርብም። እስከ ዛሬ ድርጅቱ ከተመሰረተበት ጊዜ ጀምሮ በዚህን ጊዜ ደንበኞቻችን ሸማች የህብረት ስራ ዩኒየኖች እና ተቋማት ናቸው፣ ዩኒቨርሲቲዎች፣ የመንግስት ሰራተኞች። ምርታችንም በተመጣጣኝ ዋጋ ሶስተኛ ወገን እጅ ሳይገባ ተጠቃሚ ጋር እንዲደርስ እያደረግን ነው ያለ ነው።
ውጭ ላይ በቆሎ እስከ 60 ብር ምናምን ነው የሚሸጠው። ተልባ የታወቀ 160 ብር ነው። እኛ ግን የምንሸጠው አላል 90 ብር ነው። ጤፍ እስከ 145 ምናምን ከሚባል አለ። እኛ ግን ከ105 ጀምሮ እስከ 120 ብር ብቻ ነው የኛ ማለት ነው። ሲጀመርም እኛ የተደራጀ ነው የአዲስ አበባ ኑሮ ውድነትን ለመቀነስ ነው።
የማህበረሰቡን የኑሮ ጫና ለማቃለልም በተለያዩ ጊዜያት የህብረት ስራ ማህበራትን ከሸማቹ ጋር በቀጥታ የሚያገናኙ ኤግዚቢሽንና ባዛሮች እየተዘጋጁ እንደሚገኙም የኢትዮጵያ ህብረት ስራ ማህበር ኮሚሽን ኮሚሽነር ዶክተር ጌታቸው ተናግረዋል።
ኤግዚቢሽንና ባዛር እና ሲምፖዚየም አንዱ የህብረት ስራ ማህበራቶች ገበያውን ለማረጋጋት የሚጠቀሙበት አንዱ platform ነው። ምክንያቱም ቀጥታ ምርታቸውን ከአርሶ አደሩ ወይም የራሳቸውን ምርት አምጥተው ያለምንም ደላላ፣ ማንም ጣልቃ በገበያ ውስጥ ማንም ሳይገባባቸው ለተጠቃሚው ለማድረስ ነው ይህ ኤግዚቢሽንና ባዛር። ስለዚህ በዚህ መሰረት ትልቅ ስራ ይሰራሉ ብለን እናስባለን። አይታችኋል። በ7 ቀን ውስጥ በጣም ሰፊ ስራ፣ በጣም ጥሩ ግብይት ነው የተካሄደው። እስካሁን ድረስ ዘጠኝ አካሄድናል። የዛሬውን አሁን በዚህ አመቱን ሳይጨምር የባለፈውን የዘጠነኛውን እንኳን ስናይ እና የአሁኑን ግብይት ስናይ የአሁኑ የተሻለ ሆኖ አግኝተነዋል።
ከህብረት ስራ ማህበራቱ የሚጠበቀውን ውጤት ለማምጣትም አምራቹ የግብአት እጥረት እንዳይገጥመው መሰራቱንም አስታውቀዋል።
ማለት ወደ አጠቃላይ 19.4 ሚሊዮን ኩንታል ማዳበሪያ ከባለፈው ዓመት ከ6 ሚሊዮን ኩንታል ብልጫ ያለው ማዳበሪያ ግዢ ተፈጽሟል። ለአርሶ አደሩ በተለይ ለበልግ እና ቀድሞ ለሚዘሩ አካባቢዎች እየተሰራጨ ያለበት ሁኔታ ነው። አንዱ ትልቁ ይህ ነው። በተመሳሳይ ደግሞ የዘር ነው። የምርጥ ዘር አቅርቦት ይህም በስፋት ለአርሶ አደሩ እየቀረበ ያለበት ሁኔታ ነው ያለው።
ለዘይት ተብሎ የተባለው የሰሊጥ፣ ሌሎች ሌሎች ግብዓቶች በስፋት ግብርና እያቀረበ ያለበት ሁኔታ ነው ያለው አሁን በተጨባጭ ማለት ነው። ስለዚህ አንዳንዴ ዋጋንም ተወደደ ብሎ ለማለት የግብዓት እጥረት አለብን ብሎ ለማለት የሚደረግ ነገር ሊኖር ይችላል። በዚህ ዓመት ግን የግብዓት ችግር በአምራቹ በኩል የገጠመ ችግር ይኖራል ወይም ይገጥማል ብለን አናስብም።
ከሰሞኑ በአዲስ አበባ በተዘጋጀው 10ኛው ሀገር አቀፍና ሶስተኛው የአዲስ አበባ ከተማ አስተዳደር የህብረት ስራ ኤግዚቢሽንና ባዛር ላይ ከ277 ሚሊዮን ብር በላይ ግብይት ተከናውኗል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ30 ሳንቲም እየተገዛ በ57 ብር ከ43 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 82 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 77 የአሜሪካን ዶላር በመሸጥ ላይ ነው የሚገኘው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ።